ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ እነሆ ዕለተ ሰኞ መስከረም 5 ቀን 2012 ዓ.ም የሀገር ውስጥና የውጭ ሀገር ዋና ዋና ዜናዎችን ይዤ ቀርቤያለሁ። ከዜናዎቹ ጋር ደጀኔ በቀለ ነኝ። በጎ ፈቃደኛው በ7.5 ሚሊዮን ብር ወጪ ያስገነባውን ትምህርት ቤት አስመረቀ። አፍሮጽዮን ኮንስትራክሽን በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ወረዳ ያስገነባውን የመጀመሪያ ደረጃ ትምህርት ቤት ዛሬ አስመርቋል። ትምህርት ቤቱን ያስመረቁት የአፍሮጽዮን ኮንስትራክሽን ባለቤት በጎ ፈቃደኛው አቶ ሲሳይ ደስታ ናቸው። ትምህርት ቤቱ እያንዳንዳቸው አራት የመማሪያ ክፍሎች ያሏቸው ሁለት ህንፃዎች አሉት። የቤተ ሙከራ፣ የመጸዳጃ ቤቶችና ሌሎችም ክፍሎች እንዳሉትም ታውቋል። ለግንባታው 7.5 ሚሊዮን ብር ወጪ እንደተደረገበትም ነው የተገለጸው። በምረቃ ስነ ስርዓቱ ላይ የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ይልቃል ከፋለና ሌሎችም የመንግስት የስራ ኃላፊዎች ታድመዋል። ዘገባው የጸጋዬ አይናለም ነው። በክልሉ እውነተኛና የህዝብ አገልጋይ ተቋምና ሰራተኛ ለመገንባት እንደሚሰሩ ርዕሰ መስተዳድሩ ተናገሩ። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ ዛሬ በክልሉ አራት ቢሮዎች ላይ ድንገተኛ ጉብኝት በማድረግ ከየተቋማቱ ሰራተኞችና የስራ ኃላፊዎች ጋር ተነጋግረዋል። በክልሉ አላሰራ ያሉ የሲቪል ሰርቪስ አገልግሎት አሰጣጥ ሪፎርም የህግ ክፍተቶችን ለማጥናት የክልሉ ጠቅላይ አቃቢ ህግ እየሰራ መሆኑን አቶ ተመስገን ተናግረዋል። ርዕሰ መስተዳድሩ በጉብኝታቸው ምቹ ያልሆኑ የስራ አካባቢዎች፣ የሰው ኃይል እጥረትና የግብአት ውስንነቱ መኖራቸውንም ተመልክተዋል። ጉብኝቱ ለእቅዳችን ግብአት ይሆናል። እንደ ችግሮቹ ባህሪ በአጭርና በረጅም ጊዜ አቅደን ለመፍታትም እንሰራለን ብለዋል። በስራ ላይ ያገኘናቸው ሰራተኞች የስራ ባህሪያቸውንና አፈጻጸማቸውን የመተንተንና ውስንነቶቹን በድንገትም ቢሆን መናገር የሚችሉ ናቸው ያሉት ርዕሰ መስተዳድሩ ያሉ ክፍተቶችን በጥናት በመለየት እውነተኛ ህዝባዊ አገልጋይ ተቋምና ሰራተኛ ለመገንባት ጥረት እናደርጋለን ብለዋል። የተወሰኑ ቢሮዎች የካይዘን ስራ አመራር ፍልስፍናን መተግበራቸው የሚበረታታ መሆኑንም ነው የተናገሩት። ርዕሰ መስተዳድሩ የአማራ መንገድ ስራዎች ባለስልጣንን፣ የመንገድና ትራንስፖርት ቢሮን፣ የአማራ ክልል ፖሊስ ኮሚሽንና የአማራ ክልል ሰላምና ደህንነት ግንባታ ቢሮ ዛሬ ጎብኝተዋል። ዘገባው የታዘብ አራጋው ነው። 200 ሚሊዮን ሰዎችን ለመርዳት የሚያስችል የካንሰር ሕክምና ማዕከል በኢትዮጵያ ውስጥ ሊገነባ ነው። የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ በቀጣናው ያሉ 200 ሚሊዮን ሰዎችን ለመርዳት የሚያስችል የካንሰር ሕክምና ማዕከል በኢትዮጵያ እንዲገነባ ወሰነ። ማዕከሉ 450 ሚሊዮን ዶላር በሚሆን ወጪ ይገነባል ነው የተባለው። ኢትዮጵያ ለማዕከሉ ግንባታ በአዲስ አበባ ከተማ አስተዳደር በኩል መሬት ማዘጋጀቷንና አስፈላጊውን ድጋፍ ለማድረግ ቁርጠኝነት እንዳላት የጤና ሚኒስትሩ ዶክተር አሚን አማን ገልጸዋል። ታላቁ ሩጫ በኢትዮጵያ ዓለም አቀፍ እውቅናን አገኘ። ታላቁ ሩጫ በኢትዮጵያ ምርጡ የዓለም አቀፍ ውድድር በመባል ዓለም አቀፍ እውቅና ማግኘቱ ታውቋል። ታላቁ ሩጫ በኢትዮጵያ በጎዳና ላይ ሩጫ ምርጡ ዓለም አቀፍ ውድድር ተብሎ የተመረጠው አጠቃላይ ድምፅ 56% በማግኘቱ ነው። Best Running Events ድረገጽ በራሱ መስፈርት 20 የጎዳና ላይ ሩጫ ውድድሮችን በየዓመቱ ያወዳድራል። በውድድሩም ታላቁ ሩጫ በኢትዮጵያ ዓለም አቀፍ እውቅና ማግኘቱ ነው የተገለጸው። 19ኛው ታላቁ የኢትዮጵያ ሩጫ በመጪው ህዳር 2012 ዓ.ም በአዲስ አበባ ከተማ ይካሄዳል። 45,000 ሰዎች ይሳተፉበታል ተብሎ የሚጠበቀው የዚህ ውድድር ተሳታፊዎች ምዝገባም ባሳለፍነው ሰኔ መጠናቀቁ ታውቋል። በሩጫው በየዓመቱ የሚገኘው ገቢ ለተለያዩ በጎ አድራጎት ተግባራት እንደሚውልም ታውቋል። በዘንድሮ ውድድር ከሚገኘው ገቢ ደግሞ በአማራ ክልል ዋግ ኽምራ ብሔረሰብ አስተዳደር አንድ ትምህርት ቤት ለመገንባት እንደሚውል ታውቋል። ዘገባው የታላቁ ሩጫ በኢትዮጵያ ድረገጽ ነው። 17 የምግብ ዘይት ምርት አይነቶች መሰረታዊ ችግር ስላለባቸው ህብረተሰቡ እንዳይጠቀማቸው ማስጠንቀቂያ ተሰጠ። የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በአዲስ አበባና በሌሎች አካባቢዎች ባደረገው የገበያ ጥናት በ17 የምግብ ዘይት ምርቶች ላይ መሰረታዊ ችግር ስላለባቸው ህብረተሰቡ እንዳይጠቀማቸው አሳስቧል። ባለስልጣን መስሪያ ቤቱ ባደረገው የገበያ ጥናት የዘይት ምርቶቹ የሚመረቱበት ቦታና የተመረተበት ሀገር፣ የምርት መለያ ቁጥር፣ የአምራች አድራሻ የሌላቸው፣ የገላጭ ጽሑፍ ችግር ያለባቸው መሆናቸውንና ለጤና ጠቀሜታ እንዳለው ተደርጎ የተቀመጡ መሆን፣ የመጠቀሚያ ጊዜና ማብቂያ ቀን የሌላቸው እንደሆኑም አስታውቋል። የሀገሪቱን የደረጃ ምልክት ያልለጠፉና ደረጃቸውን ያላሟሉ መሆናቸውን በተደረገው ጥናት መረጋገጥ መቻሉን ባለስልጣን መስሪያ ቤቱ አስታውቋል። እነዚህ የምግብ ዘይት ምርቶች ሉሉ ዘይት፣ አርሲ ዘይት፣ አህዱ ዘይት፣ ድሬ ንጹህ የምግብ ዘይት፣ አሚን ንጹህ የምግብ ዘይት፣ ሮያል የምግብ ዘይት፣ ዳግም የተጣራ የኑግ ዘይት፣ ጄጃን የምግብ ዘይት፣ ውብ የተጣራ የኑግ ዘይት፣ ለማ የኑግ ዘይት፣ ኑድ ንጹህ የምግብ ዘይት፣ ገበታ የምግብ ዘይት፣ ዘመን ዘይት፣ አጋር ዘይት፣ አናጅ ዘይት፣ ሳባ ዘይትና ጃሎ ዘይት ናቸው። የተጠቀሙት ምርቶችም ህብረተሰቡ እንዳይጠቀማቸው በጥብቅ አሳስቧል።
ብሪታንያ በአቪዬሽን ዘርፍ ከኢትዮጵያ አየር መንገድ ጋር የመስራት ፍላጎት እንዳላት ገለጸች። ብሪታንያ በአቪዬሽን ዘርፍ ከኢትዮጵያ አየር መንገድ ጋር የመስራት ፍላጎት እንዳላት ገልጻለች። የብሪታንያ የአፍሪካ ንግድ ኮሚሽን ኢማ ዋርድ ስሚዝ በኢትዮጵያ ጉብኝት በማድረግ ላይ ናቸው። ረፋድ ላይ የኢትዮጵያ አየር መንገድና የሀገሪቱን የአቪዬሽን ኢንዱስትሪም ጎብኝተዋል። በዚህ ወቅት በሰጡት አስተያየትም ሀገራቸው በአቪዬሽን ዘርፍ አየር መንገዱ ጋር የመስራት ፍላጎት እንዳላት አስታውቀዋል። ከዚህ ባለፈም አየር መንገዱ የሚያከናውናቸውና የማስፋፊያ አስተዳደር ዘርፍ ላይ ከአየር መንገዱ ጋር በትብብር የመስራት ፍላጎት እንዳላትም ገልጸዋል። ሁለቱ ሀገራት የቆየ ወዳጅነት እንዳላቸው ያነሱት ኮሚሽነሯ ብሪታንያ የኢትዮጵያ የልማት አጋር መሆኗንም አንስተዋል። ከመግለጫቸውም አሁን ላይ የሁለቱ ሀገራት የንግድ ግንኙነትን ለማጠናከር እንቅስቃሴ እየተደረገ መሆኑን አስታውቀዋል። ብሪታንያ በኢትዮጵያ ከአቪዬሽኑ በተጨማሪ በግብርና ማቀነባበሪያና በታዳሽ ኃይል ልማት የመሳተፍ ፍላጎት እንዳላትም አስታውቀዋል።